የታንጉት ምስጢር። ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት መኳንንት ታከለ። የታንጉት ምስጢር።
ገብርዬ ከሸዋ ዘመቻ እንደተመለሰ በታንጉት ላይ የደረሰውን አንዳች አይነት ለውጥ የተገነዘበው ወዲያውኑ ነበር። እግሩን ክፉኛ ቆስሎ ቁስሉም አመርቅዞበት ጎንደር ድረስ የመጣው በቃሬዛ ቢሆንም ብዙዎቹ የጦር አዝማቾች በዚያው ሲቀሩ እርሱ በሕይወት መመለሱ ከተሰማት ደስታ ጋር ሳያስፈልግ አንዴ ትራሱን ሌላ ጊዜ የመኝታ ጋቢውን እያስተካከለች ከዚህ በፊት አይቶት በማያውቀው ሁናቴ ስታቆላምጠውና የባጤ ቋጡን ስታጫውተው በመገረም ተመለከታት። ወትሮም ቢሆን አንደበተ ዝግ አልነበረችም። ነገር ግን ምናልባት ከሴት ጓደኞቿ ጋር ካልሆነ በስተቀር ከእርሱም ሆነ ከሌሎች ሰዎች ጋር ስትጨዋወት በማፈርም ይሁን ልማድ ሆኖባት አንገቷን ቀልበስ ዓይኗን ሰበር ታደርግ ነበር። ብዙውን ጊዜም ከጨዋታ አፍላቂ ይልቅ ተቀባይና ሲያስፈልግም በዚያው ላይ አከታታይ ናት። ቃላት የምትቆጥብ ይመስል ነገሯ የተመጠነ ነው። አሁን በአስተያየቷም በአንደበቷም ተዝናንታ ጨዋታዋ እንደ ምንጭ ውሃ ኮለል ብሎ ይወርዳል። ታንጉት አዲስ ሰው መሰልሽኝ፣ እነኚህ ጎንደሮች ለወጡብኝ መሰለኝ አላት ገብርዬ ጨዋታዋን ሲያዳምጥ ቆይቶ። አመለካከቱ ግን የፍቅር ነበር። ምን ነው መጥፎ ነገር አየህብኝ? ደስ ደስ የሚል ነገር ነው እንጂ ጎንደሮች አሰለጠኑኛ። ዋ አባት አጠቅ እንዳስጠነቀቀሽ እንዳያሰለጥኑሽ ኋላ። የቀልድ ማስጠንቀቂያ ነበር። ለአንተ ደስ ታሰኘኸው ምን ቸገረህ? ስቀልድህ ነው ባክ አለች መለስ አድርጋ። አንተ ትሄድክ ከብዙም ሰው ጋር አልተገናኘሁም። አዲስም ወዳጅ የለኝ። ወይዘሮ ደብሬ ብቻ አልተለዩኝም። እሳቸውን ሴትዮ ሙጥኝ ብለሽ ይዘሻቸዋል። ብቻዬን ስሆን እሳቸው ናቸው ያካረሙኝ ልጄ አለችና ጊዜውን እንዴት በጉብኝት ያሳልፉት እንደነበር በዝርዝር አጫወተችው። የደልጌውን ግን አልነገረችውም። ምክንያቱን መግለጽ ነበረባት። ለዚህ ደግሞ ገብርዬ ምን እንደሚሰማው አላወቀችም። ጋይንቶች በዘር ጉዳይ ጥብቅ እንደሆኑ ሰምታለች። ከፈለገ ቴዎድሮስ ራሱ ይንገረውና መላ ይፈልግለት ብላ ወስና ነበር። እሺ በእጄ አለና ገብርዬ በእጇ ወደ አልጋው ሳብ አደረጋት። ዋኋላ እኔ የለሁበትም ቁስልህን አለች እጇን ለማስለቀቅ ወይንም ለመራቅ ሳትሞክር። ለምን ተቆርጦ አይወድቅም? ኦሆ አንተስ ጉደኛ ነህ። በአንድ እግርህ ልትዋጋ ፈረሰኛ ሆናለዋ አለና ደረቷ ትከሻውን እስኪነካ ድረስ ጎትቶ አስጠጋት። ዛዲያ ቆይ እንጂ የእልፍኙን በር ልዝጋው። ተመልሳ ከጎኑ እንደተጋደመች አሁን ማን ይሙት ድፍን ሸዋን ሳታዳርስ እኔ ነኝ እንጂ ተዚህ ተኮራምቼ ከረምኩ አለች በውሸት ቅሬታ። አንቺማ እንዲያውም የከተማዋ ደልዳይ ሳር ቅጠል በሆነበት። እኔ ታንጉት፣ እኔ ገብርዬ፣ እስቲ እንማማል። ገብርዬ ዝም ብሎ ሲደባብሳት ፈራህ አይደል ስትል ጠየቀችው። ምን አስፈራኝ በይ። ክርክሯን አልቀጠለችም። ሁለቱም ወዲያው ረሱት። በኋላ ሁለቱም በረካ መንፈስ ክንድ ለክንድ በመንተራሰስ ተጋድመው እንዳሉ ገብርዬ አይኖቹን ስልምልም በማድረግ የተመሰጠ የሚመስል ፊቱን ተመለከተችና ምን እያሰብክ ነው ስትል ጠየቀችው። እድሌ ነዋ። የምን እድል? አንቺን ለሚሽትነት አባት አጠቅን ለመሪነት የሰጠኝን መልካም እድሌ ነዋ ሲል መለሰላት። ይህ አባባሉ የልቡ እውነት ቢሆንም እርሷን በሐሳብ ላይ ላለመጣል ብሎ ነው እንጂ አይምሮ ሌላም እድል እያሰላሰለ ነበር። የልጅ እድል። ታንጉት መንፈሷን ቅልል ብሎት እንደቆየ ሁሉ ከሸዋ ዘመቻ መልስ የዕለት ተዕለት ኑሮዋ ከወትሮ ሞቅ ደመቅ ባለ መልክ ቀጠለ። ከበነጋው ጠዋት ጀምሮ ጠያቂው ይጎርፍ ጀመር። የሚመጣው ምግብና መጠጥ ጓዳ ጠበበው። ከብቱ ግቢውን በረት አስመሰለው። ገብርዬ በአዳራሹ ለቁስለኛ በሚያመች ድንክ አልጋ ላይ አረፍ ብሎ ጠያቂዎቹን እያመሰገነ ሲቀበል ታንጉት እንደፊተኛው ማስተናገዱን አላደናገራትም። አሁን የገብርዬን የወዳጅነት ቡራኬ ያገኙት ወይዘሮ ደብሬም በቤቱ አድራጊ ፈጣሪ ሆኑበት። የቴዎድሮስን ጦር የመንዝ ገደል በላው እያለ ሲያሟርት የነበረው ሁሉ ለምን ጊዜው ተለውጦ ሰርገኛ ተቀባይ መምሰሉ ቢያስገርማትም በራሷ ደስታ ተውጣ ስለነበር ቅራሜዋን ዋጋ አልሰጠችውም። ሌላው ቀርቶ በእንግዳ ሚሽት ላይ የነበራት ቅሬታ ለጊዜው ከሐሳቧ ጠፍቶ ነበር። አዲስ ሁናቴዋን የተገነዘቡት የድሮ ጓደኞቿም በመገረም እንደ መጠቃቀስ እያሉ 10 ጊዜ እርስ በርሳቸው ይተያያሉ። ማምሻውን ቴዎድሮስ ገብርዬ ሊጠይቁ መጡ። ተከታትሎ መሄድ ያቃታቸው ሸህር ላሞች እየተነዱ ገቡ። ገብርዬ ተነስቶ ለመቆም ሲሞክር
አራዲያ ምን እያልክ ነው? አርፈ ተቀመጥ ይልቅስ
አሉት በጓደኛ ግሳጼ።
ለመሆኑ እንዴት ነህ አሁን?
ደህና ነኝ፣ በጣም ደህና ነኝ አባት አጠቅ። መምጣታቸውን ቀደም ብሎ መልእክተኛ ሲነግር አብዛኛው ራሱ አውቆ፣ ሌላውም ወይዘሮ ደብሬ ደከመ እኮ ፊት አውራሪ፣ ህመምተኛ ቁስለኛ ነህ፣ ግባና ጋደም በል ሲሉ ባለቤት ከሌለበት ቤት እንግዳ አይቀመጥምና ነገሩ እየገባው ተነስቶ ስለሄደ ቤቱ ጭር ባይልም ቀለል ብሎ ነበር። ቴዎድሮስም የመጡት ጥቂት ራሳቸውን ነው።
ያቆያል እንጂ እሱማ መዳኑ የት ይቀራል? ነገ ወጌሻው ጨርቁን ይፍታና አጥቦ አዲስ መድኃኒት እንዲያደርግልህ። አንቺ ደግሞ
አሉ ቴዎድሮስ ወደ ታንጉት እያመለከቱ፣
ተስጋው ጋር ሸኮናውንም ቅልጥሙንም እየቀቀልሽ ጠግኘው። ማብሰሉ ታቃተሽማ ለጉድ ነው። ወየውልሽ ነግሬሻለሁ።
እሱ እሺ ብሎ ተበላ መስራቱ መች ይገዳል አባት አጠቅ አለች ታንጉት ውሸትነቱና ቀልድነቱ በሚያሳውቅ ማሳጣት።
ዛዲያ እኔ ምን ቸገረኝ? ተቤት ተወዝፎ ይኖራታላ
አሉ ቴዎድሮስ በተመሳሳይ ዛቻ።
ታሁኑ ዘመቻ የሚቀረውም ቤት ዋይ ቢሆን ነው።
የምን ዘመቻ አባት አጠቅ? ገብርዬ እንደ መፈናጠር ቃጣው።
ዘመቻችን ተጀመረ እንጂ መቻለቀ ብለህ ገብርዬ። አሁን ግና ያቺ ወርቂት ወሎን ይዛ እንደገና ሸፍታለች የሚል ወሬ መጥቷል። ያን ያህል ምላ ተገዝታ በእሷው አልፈን በሸዋ ዙረን እግራችን ሳይገባ ከምን ጊዜው።
ቴዎድሮስ አንድ ነገር ትዝ ያላቸው ይመስል ፈገግ አሉ። ወርቂት በጦር የሚያሸንፋትን በሌላ እንደምትገራው የሚነገርላት ቆንጆ ነበረች።
አሁንስ አይማረኝ አልምርም፣ ያገኘው አልተጁ።
ቅጣቱ የታያቸው ይመስል ኮስተር አሉ። መቼ ልትሄድ ነው? እኔም እኮ እንደምንም መሄድ እችላለሁ አለ ገብርዬ እግሩን እያሳየ።
እንኳን አንተ ቁስለኛው ጤነኛው ሰራዊትም ጥቂት ጊዜ አረፍ ብሎ ነው የሚነሳው። እስቲ መጀመሪያ ድነህ ቆየኝ፣ ለሌላው ትደርስበታለህ
ብለው ቴዎድሮስ ግራና ቀኝ በቤት ያሉትን ሰዎች እንደ መገምገም ካረጉ በኋላ
ለመሆኑ እንዴት እንደቆሰለ ነግሮሻል?
አሏት ታንጉትን። እረቴ
አፍሮ ነዋ
አሉ ከገብርዬ ጋር ቁልጭልጮ የሚጫወቱ መስለው እየሳቁ።
ጀግናው ገብርዬ ጅልዬ ሆይ በነፍጥ በጦር በጎራዴ የመጣውን ፊት ለፊት ግንባር ለግንባር እየተጋፈጠ መሬት አይብቃኝ ሲል ብልጥ መንዜ ሆዬ ከቁጥቋጦ ስር ተሸጉጦ መርግ መልቀቅ ቅልጥም አደረገዋ። እንዲያውም ዝንጀሮ ሳይሆን ይቀራል መርጉን የለቀቀው። አገሩ ሁሉ ዝንጀሮ ብቻ ነው
አሉና ቴዎድሮስ እንደ ወንድም በፍቅር እየተመለከቱት ከት ብለው ሲስቁ ሌላውም ለቀቀው። ታንጉት ከልብ አንፈራፈራት። ወይዘሮ ደብሬ አፋቸውን በእጃቸው ከድነው በቆሙበት እንደ ቅጠል ተንዘፈዘፉ።
ሲሮጥ አይቼዋለዋ፣ ሰው መሆን አለበት
አለ ገብርዬ አብሮ እየተንከተከተ።
አይ ገብርዬ፣ ሰው በጨርቅ ፈንታ ያንን ባናውንና ደበሎውን ለብሶ በሩቁ ከዝንጀሮ አይለይ። ዝንጀሮም እኮ ይሮጣል፣ እንዲያውም ተሰው አብልጦ
ሲሉ ቴዎድሮስ ሳቁ እንደገና ቀጠለ።
አንጓች
አሉ ቴዎድሮስ ለመሄድ ሲነሱ። ቀረብ አለች።
ነገ ብቅ በይና ተዋቡን ጠይቂያት እንጂ
አሏት። አነጋገራቸው ማሳሰብ ወይንም መለመን ይመስል እንጂ ውስጠ ትዕዛዝ ጭምር መሆኑን ታውቃለች። ቴዎድሮስ እባክህ እባክሽ ያሉትም ጉዳይ መፈጸም አለበት። ራሳቸው ያሰቡትን ከመፈጸም እንደማይመለሱ ሁሉ ከሌላውም እንደዚሁ ይጠብቃሉ።
እሺ አባት አጠቅ
ስትል መለሰች። ለምን ይሆን የሚል ሐሳብ ግን እየመጣባት፣ ምክንያቱም ትናንትናውኑ ገብርዬን ከአልጋ ላይ እንዳሳረፈች ወዲያው ወደ ቤተ መንግሥት ሄዳ ከሁሉም ጋር ተገናኝታ ተመልሳለች። ስለዚህም ተዋበችን የመጠየቅ ብቻ ሊሆን አይችልም። አንዳንድ ጊዜ ግን ቴዎድሮስም ቢሆኑ ሊያዩዋት ሲፈልጉ ያለ ምክንያት የሚያስጠሯት ጊዜ አለ። በአንዳች አይነት ሐሳብ ፊት ፊቷን አይተው ደህንነቷን ደግመው ደግመው ጠይቀው ያሰናብቷታል። ከእርሳቸው ጋር ያላት ግንኙነት ይበልጥ የሚያሰቀቃትና ግራ የሚያጋባት በእንደዚህ ያለ ጊዜ ነው። እንደሚወዷት እንደሚያስቡላት በጣም ይሰማታል።
ነገ ሲደርስ ስለማየው አሁን ምን አሳሰበኝ
ስትል ለጊዜው ከአይምሮዋ ፋቀችው። ታንጉት ቴዎድሮስን እስከ ግቢው በር ሸኝታ ስትመለስ ሳቋን ለቀቀችው። ወይዘሮ ደብሬ ቴዎድሮስን እጅ ነስተው ከተሰናበቱበት እንደቆሙ ነበሩ።
ኧረ አባ ጃሌው ምን ነካሽ ልጄ?
አሉ እንደ ቀድሞ የቀልድና የዋዛ መልክ ሳይታይባቸው እንደ ተኮሳተሩ።
እርሶ ኖታ እማማ ደብሬ።
ታንጉት ሳቋን መክታት አቃታት።
ኧረ ባባ ጃሌው ምን ሆንኩኔ? ዛሬ ምን እንደዚህ ዝቅት አረጎት? አይተህልኛል ገብርዬ፣ ተዚያ ተበሩ ጥግ ተደግፈው ነው እኮ የዋሉት እጃቸውን አጣጥፈው። ዛዲያ ምን ላርግ? አይናገሩ አይንቀሳቀሱ። ኧረ ባባ ጃሌው ልቅለብለብ ነው የምትይኝ? ኧረ እንደ ወትሮ ማለቴ ነው። አይ ቦታ ቦታ አለው። ተማንም ጋር አፌን የተካፈትኩ እንደሆነ ተትልቅ ሰው ጋር እንደዚህ መሆን አለብኝ? ቴዎድሮስ ትልቅ ሐሳብ ያለው ትልቅ ሰው ነው። አክብሮት አደርግለታለሁ። አይገባም ፊት አውራሪ
ሲሉ ገብርዬን ጠየቁት። በከፍተኛ አድናቆት እየተመለከታቸው ራሱን ብቻ በአዎንታ አወዛወዘ። እንደ ታንጉት እየማረኩት ሄደዋል።
በሉ እናንተም እረፉ እንጂ። ኧረ ባባ ጃሌው ወይስ አልተነፋፈቃችሁም ልበል?
አሉ ወይዘሮ ደብሬ ተሰናብተዋቸው ሲወጡ። ፊታቸው በተለመደ ፈገግታቸው ፈክቶ የሁለቱ ሳቅ ተከተላቸው። ታንጉት ከተዋበች ጋር ስለ ሸዋ ዘመቻ፣ ስለ ጎንደሩ ኑሮ፣ በሁለቱም በኩል ያጋጠማቸውን ነገር ሌላ ሌላውንም በቀላሉ እንደዋዛ ሲጨዋወቱ ቆይተው ያሁኑ ቴዎድሮስ የዚያን ጊዜው ካሳ ከተዋበች ጋር ሲያገኟት
ተኔ ቀጥላ እናትሽም እህትሽም ናት፣ እታለም በያት።
ካሏት ጀምሮ እታለም ብላ ነው የምትጠራት። እታለም ልሂድ እንግዲህ ብላ ስትነሳ ተዋበች
ታጠቅም ሊያይሽ ይፈልጋል መሰለኝ፣ ግን ተልፍኝ አይደለም ታዲሱ ቤት ነው
አሏት። ቴዎድሮስ በጎንደር ቤተ መንግሥት ውስጥ ካመጡት አዲስ ነገር ለራሳቸው የተለየ የሥራ ክፍል መመደባቸው ነበር። ከእርሳቸው በፊት የነበሩት መሳፍንት፣ ከእነዚያም በፊት የነበሩት ነገሥታት በአደባባይ ችሎት ይቀመጣሉ። በሰፊ አዳራሽ ይሾማሉ፣ ይሽራሉ፣ ግብር ያበላሉ። ጥብቅ ምስጢር የሌለበት ጉዳይ በዚህ አዳራሽ ይመክራሉ፣ ያከናውናሉ። ራሳቸውን ወይንም የቅርብ ታማኞች ባለሟሎቻቸውን ብቻ የሚመለከተው ምስጢር ቀሚስ ውሳኔና ወይንም በዘመነ መሳፍንት ሳያቋርጥ እንደተደረገው ሁሉ ሴራውና ሌላውም ተግባር በእልፍኝ ውስጥ ይካሄዳል። ቀላጤ ወይንም ደብዳቤ የሚያስፈልገው ጉዳይ ሲሆን ጸሐፊ ትእዛዙ በቃል የተቀበለውን ትእዛዝ በራሱ ክፍል ውስጥ ጽሕፈት ቤት ውስጥ አዘጋጅቶ ይፈጽማል፣ ያስፈጽማል። ቴዎድሮስ ግን ከዚህ በተጨማሪ የራሳቸው የሥራ ክፍል እንዲደራጅ አደረጉ። ሐሳቡን ያገኙት በኋላ ሊቀ መኳስ ዮሐንስ ከተባለው ከጆን ቤል ነበር። ጆን ቤል የቴዎድሮስን ትልቅ ሐሳብ፣ የቴዎድሮስን ትልቅ ዓላማ ከተረዱት ጥቂት ሰዎች አንዱ ነው። እንዲያውም ከሰለጠነው አውሮፓ ከመምጣቱ ጋር በቅን አስተሳሰቡ ከሁሉም የበለጠ ተረድቷቸዋል። ከደጃች ውቤ ዘንድ ረዘም ላለ ጊዜ የጌታ አድሮ ደጃች ውቤ ሲሸነፉ ማርከው ካሰሩት ከቴዎድሮስ ጋር በመተሳሰብ ፍቅር ያቀራረበውም ይኸው ነበር። ስለ ስልጣኔ፣ ስለ ዕውቀት፣ ስለ አስተዳደር በተለይም አንድ ሕዝብን ሀብታምና ኃያል ስለሚያደርገው የሙያ ሥራ በሰፊው ሲያስረዳቸው በመመሰጥ እንደሚከታተሉት ሁሉ በበኩሉ ስራቸው እንዲቃና ብዙ መንገድ ሲፈልግ የሰለጠኑ አገሮች መሪዎች ከተለመደው እንደ አዳራሽ፣ እንደ ችሎት ከመሳሰለው ይፋ የሥርዓት ባህል መድረክ ሌላ የዕለት ስራቸውን በጥሞና የሚያከናውኑበት ልዩ ክፍል እንዳላቸው አንድ ቀን ነገራቸው። ቴዎድሮስ የአዳራሹ ጋጋታ እርሳቸው እንደሚሉት የቅምጥል ጫጉላ የመሰለው እልፍኝ ሽብርቃት አስጠልቷቸው ነበርና ሐሳቡ ወዲያው ማረካቸው። ሊቀ መኳስ ዮሐንስ አስተያየት እየሰጠ ከሚስዮኖችና በጊዜው ከነበሩት የውጭ አገር ሰዎች ችሎታ ያላቸው የሚያስፈልገውን ዕቃ ሥራ አጣድፈውት በአጭር ጊዜ ውስጥ ተሰናዳ። ከዚህ በኋላ ቴዎድሮስ ከችሎት ሲነሱ ወይንም በእልፍኝ የሚቀበሉት እንግዳ ከሌላቸው የሥራ ጊዜያቸውን የሚያሳልፉት ብቻቸውን ወይ ከሊቀ መኳስ ዮሐንስ ጋር አልፎ አልፎም ከቅርብ ባለሟሎቻቸው ጋር በዚህ ክፍል ነበር። ገብርዬ ስለዚህ የቴዎድሮስ አዲስ ጓዳ ብዙ ጊዜ ነግሯታል። ራሷ ግን ካሁን ቀደም አላየችውም ነበር። መቃብር ስፍራ እንደማይሰረግ ሁሉ በሰርግ ዳስ ውስጥም እንደማይለቀስ ሁሉ ከለመደችው ከአዳራሹና ከእልፍኝ ውጪ ለመጀመሪያ ጊዜ ቴዎድሮስ በዚህ አዲስ ክፍል ለምን እንደጠበቋት ታንጉት ግራ ገብቷታል። ለጥሩ ነው ለመጥፎ እያለ ልቧ በፈራ ተባ ዳንኪራ መታባት። ሳንቃውን ፈርቀቅ ስታደርግ
ማን ነው
አሉና ቀና ብለው በመመልከት
አንጓች አንቺ ነሽ? ግቢ
አሏት። ስትገባ የባሰ ተደናገራት። ያሰሩት አዲስ ክፍል ከእልፍኙ ያማረ የተንቆጠቆጠ መሆን አለበት ስትል በሐሳቧ ገምታ ነበር። ዘወርወር ብላ የተመለከተችው ግን ቴዎድሮስ ከኋላው ቁጢጥ ብለው የተቀመጡበት አንድ ትልቅ ሰደቃ፣ የጠፈርና የእንጨት ወንበር፣ በየስፍራው ሽጉጥ፣ ጠመንጃ፣ ጎራዴ፣ መጽሐፍ የሚመስሉ ነገሮች፣ ሌሎችም የማታውቃቸው ዕቃዎች ናቸው። ከአንዱ ግድግዳ ላይም የሸረሪት ድር የሚመስል መስመር የተሞነጫጨረበት ብራና ነገር ተለጥፏል። ታንጉት በጊዜው አላወቀችውም እንጂ ቆንስል ፕላውዴን የሰጣቸው የጊዜው የአፍሪካ ካርታ ነበር።
ቁጭ በይ አንጓች
አሏት። ተቀምጣም አይኗን በመገረም ዙሪያውን ሲንከራተት አይተው
ምን ነው አንጓች
ሲሉ ጠየቋት። ስሜቷ ግን ገብቷቸዋል። ወዲያው ነገራቸውን ለወጥ አደረጉና
ለመሆኑ አንቺ ደህና ነሽ? ጤንነትሽስ?
ሲሉ ጠየቋት። በጣም ደህና ነኝ።
ሐሳብም የለብሽም?
ምን ሐሳብ አለብኝ አባት ታጠቅ?
ምን አውቃለሁ ብለሽኝ፣ የሰው ሐሳብ ብዙ ነው። እኔ እንደሆነ እንግዲህ በአራቱ ማዕዘን ሳስብ ብዙ አላጫውትሽ አላዋይሽ፣ እንዲያው ድንገት ካለብሽ ብዬ ነዋ።
ራሳቸው ጥቂት ያሰቡ መሰሉና
ገብርዬም አያስከፋሽም?
ሲሉ ጠየቋት።
ኧረ ጭራሽ የእግዚአብሔሩን ሰው
አለች ታንጉት ደመቅ ባለ አነጋገር። ከገብርዬ ጋር የትናንቱን ሁኔታቸውን ታውሷት።
እንደማያስከፋሽስ አውቃለሁ፣ እንዲያው ለነገሩ ብዬ ነው እንጂ እንደምወድሽ ታውቂያለሽ። አዎ ባልወልድሽም ልጄ ነሽ።
ታንጉት የምትመልሰው ጠፍቷት ዝም አለች።
እንግዲህ ታንቺና ተተዋበች የሚቀርበኝ የለም።
ለምን ነገሩን ለይተህ ግልጽ አድርገህ አትናገርም? የሚል ሐሳብ ታንጉት ድንገት መጣባትና የአፍቅሮት ፊታቸውን ስታይ ወዲያውኑ ከአይምሮዋ ተሰረዘ።
እና ጎንደር ሲያወራብኝ ሲያሟርትብኝ ሲሸርብብኝ ከርሟል ማለትን እሰማለሁ። ለምን አልነገርሽኝም አንጓች? ወይንስ አልሰማሽም?
ትዝብትም ግሳጼም ሳይሆን የመማጠን አይነት ነበር። ምኑን ልንገርህ አባት ታጠቅ፣ ወሬ ብቻ እኮ ነው አለች ታንጉት። አነጋገሯ የጭንቀት ጥሪ ነበረበት።
ተወሬ ተሴራ እኮ ነው ሁሉም ነገር የሚጀመረው። አታውቂም? ዘመቻ ተፈታው ወሬ የፈታው ሲባል አልሰማሽም? ከዚያ ደግሞ ሌላው ይመጣል። ያለፈው አልፏል። አሁን የወደፊቱን ልለምንሽ እሺ ትይኛለሽ?
እህ ላንተ እምቢ የምልህ ነገር አለ? ታንጉት ሳይታወቃት በመጨነቅ ተወራጨች። የተናገረችው ከልቧ ነበር። ቴዎድሮስ በፍቅሩም በፈቃዱም በቁጣውም ስቦ የሚይዝ አንዳች የተፈጥሮ ኃይል እንዳለው አብራ በኖረችበት ሁሉ ተሰምቷታል። ይህንን ኃይልም ኖረዋለች። ገና ልጅ ሆና ክፉኛ በቀጣት ጊዜ እንኳን እንዳቆላመጣትና በስጦታ እንዳባበላት ያህል ጥምጥም ትልበት ነበር። እንደ ዛሬው ሌላው ሌላው ሐሳብ ሳይመጣባት።
አዎ አውቃለሁ። አንቺም ታወቅሽኝ እምቢ እንደማትይኝ አውቃለሁ። እሺ እንግዲያው ዓይንሽንም ጆሮሽንም ነቃ አድርገሽ የምታየውን የምትሰሚውን እንዲያው አርቲ ቡርቲውን ሳይሆን እህ የምትይውን ባውቀው መልካም ነው። አሁን እኛ ዘመቻ ሄደን ሲወራ ሲዶለት እንደከረመው አይነት።
ታንጉት የነገሩ ዳርዳርታ በመጠኑ ገባት። ነገር ግን ያልገመተችው አዲስ ነገር ስለሆነባት በትክክል ለማረጋገጥ ዝም ብላ ጠበቀች።
ቀፈፈሽ አስጠላሽ አይደል አንጓች?
በቅሬታ መኮሳተር ትክ ብለው ተመለከቷት።
ነገሩ መሰለል ነው። አዎ በመሳፍንቱ ዘመን አንዱ መስፍን በሌላው ላይ ሲያሴር ሲዶልት እገሌ የእገሌ ሰላይ ነው ሲባል ከማስጠላት አልፎ ምን ልበልሽ ተሰውነት ወጥቶ ተውሻ ተልክስክስ ውሻ መባስ ነው። ግን ደግሞ አንድ ሰው አዝመራውን ይሰልላል። ደህና አምሮለት እንደሆነ ከብቱንም ይሰልላል፣ አውሬ ወይንም ሌባ እንዳይነጥቅበት። እርሱ ክፉ ሳያስብ በክፉ የሚነሳበትን ጠላት ሁናቴም ይሰልላል። ዛዲያ ይህ ሁላ ምን መጥፎ ነገር አለበት? ለበጎ ነዋ ሐሳቡ። ዛዲያ አገራችን አዝመራችን አይደለችም? ናት እንጂ አብቅላ አፍርታ የምትመግበን። አውሬ ጠላት አድክሟት ኖረ። አሁን ደግሞ እኛ እንደገና እንደ ጥንቷ ሀብታም ጠንካራ እንድትሆን ስንፈልግ ቱርኮችም ፈረንጆችም ሊያደክሟት አድክመው ጨርሰው ሊወስዷት ውስጥ ውስጡን እየሰለሉ የሚሰሩትን ይሰራሉ። ይህ ተንኮል ያልገባው የኛ ሰውም ተነሱ ጋር አብሮ ለማፍረስ ይቆፍራታል። ሌላው ደግሞ ይህ የዘመነ መሳፍንት ጨምላቃ ኑሮን እንደ ትልቅ ነገር ቆጥሮት የዓለምን ተነካብኝ ብሎ በዚህም በዚያም ይዶልታል። ዛዲያ ይህ እንዳይደርስ ከዚህም አልፎ በጠላቶቿ ላይ መሰለል ምን ክፋት አለበት? በጎ ነገር ነው እንጂ የጽድቅ ሥራ ነው እንጂ። ተሆነልኝ እኔ ለአገሬ ታገር አገር ታጥናፍ አጥናፍ እየተንከራተትኩ እሰልልላት ነበር። ለእኔው ለራሴማ ምን ፈልጌ የምበላው አንድ እንጀራ የምለብሰው አንድ ጨርቅ፣ ለእኔስ ላንቺስ ለተዋበችስ በአባታችን አገር አርሼ አድኜ ሳንጎርስ ሳንበላ ሳንለብስ ማደር ያቅተናል። እንዲያውም ሐሳብ የሌለበት የሰላም እንቅልፍ እየተኛን መቀለብ በምቾት መደለብ ቢያምረኝ ኖሮስ የአማቼ የራስ አሊ አዳራሽ ተከፍቶልኝ አልነበረም? የአገርሽ የአገሬ ዕዳ ሆኖብኝ ነው እንጂ ሰው ለአገሩ።
ታንጉት የቴዎድሮስ የዓላማ ሸክም ተጫናት። ወይዘሮ ደብሬ እያዞሩ ባሳዩአት የጥንታዊት የኢትዮጵያ ፍርስራሽ ሕልማቸው እንደገና ተደቀነባት። እሺ አባታጠቅ ምን አድርጊ ነው የምትለኝ? እሺ አልኩ ንገረኝ አለች። የሚታያት ሕልማቸውን መሸከም ያቃታት ይመስል ንግግራቸውን እያቋረጠቻቸው ቴዎድሮስ ከአስጨናቂ የሕልም ዓለም ተጉዘው ድንገት እንደተመለሱ ያህል በሰፊው ተነፈሱ።
እንዳልኩሽ ዓላማዬን ለማጨናገፍ ብዙ ሰዎች እየዶለቱ መሆናቸውን ሰምቻለሁ። በተለይም ካህነን ባይ ጠምጣሚዎች። ለመሆኑ ብዙ ሰው አውቀሻል ጎንደር?
ሲሉ በመካከሉ ጠየቋት።
ኧረ እኔቴ አንድ ጥሩ ወዳጅ ብቻ አፍርቻለሁ፣ ወይዘሮ ደብሬ የሚባሉ።
ቴዎድሮስ ጥቂት እንደማሰብ አሉና ራሳቸውን ነቀነቁ።
አናውቃትም።
ኧረ ድፍን ጎንደር ያውቃቸዋል።
አሃ
አሉ ቴዎድሮስ በማስታወስ ነቃ ብለው።
ይህች የደጃች ተር ላይ ነበረችው።
ኧረ በዕድሜ ጠና ያሉ ትልቅ ሴትዮ ናቸው አለች ታንጉት አንቺ በመባላቸው የተዋረዱባት ይመስል።
ጎንደር ሳለው ሲወራላት ሰማ ነበር እንጂ እኔማ የታውቂያት ብለሽ። ግና ምን አጋጠማችሁ ልጄ?
አሉ ቴዎድሮስ እንደዋዛ። ታንጉት ግን ነገሩ እንደ መርፌ ጠቅ አደረጋት። እሱም እንደ ሌሎቹ በነገር መንካቱ ነው አለች በሆዷ። የቴዎድሮስ አስተያየት ግን አንዳችም የአሽሙር ምልክት አልነበረበትም።
አንዱ ዋና የዱለታው ጎንጓኝ እኒያ ግብፃዊና የቱርክ አሽከር ናቸው ይባላል
አሉ ቴዎድሮስ ወደ ጉዳያቸው ተመልሰው። ታንጉት በጥየቃ አይነት ትኩር ብላ ተመለከተቻቸው።
አዎ አቡነ ተብየው
ሲሉ መለሱላት።
ተዋውቀሻቸዋል?
አንድ ጊዜ ቤታችን መጥተዋል። ቤተ ክርስቲያንም አልፎ አልፎ መስቀል ያሳልሙኛል።
እስቲ እሳቸውንም ቀረብ በያቸው እና ለሁሉም የሚሆነውን እያደመጥሽ ንገሪኝ።
ጉዳያቸው ያለቀ መስሏት ታንጉት ለመሄድ ስትነሳ
እህ እህ ልረሳው ነበር
አሉ ቴዎድሮስ ከተቀመጡበት እየተነሱ። ከዚያም ከአንድ ጥግ ዝተት የመሰለ ነገር አመጡና ሰጧት።
ተሸዋ ያመጣሁልሽ ነው መንዞች የሚለብሱት ባና ይሉታል። ገብርዬ ብቻሽን ጥሎሽ ዘመቻ ሲንከራተት ይሞቅሻል።
በቀልድ ሳቅ ፈገግ አሉ። ታንጉት በተሰጣት አዲስ ተግባር ብዙ ሳትጨነቅ ከአቡነ ጋር እንዴት እንደምትቀራረብ እያሰላሰለች ወደ ቤቷ ተመለሰች።
የታንጉት ምስጢር። ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት መኳንንት ታከለ። የታንጉት ምስጢር።